ሰላም፣ እንዴት ናችሁ? እንኳን በድጋሚ ወደ ቻናላችን በደህና መጣችሁ። ዛሬ የሁላችንም ጥያቄ ስለሆነው ነገር በደንብ በዝርዝር እናወራለን። እስከ መጨረሻው አብራችሁን ቆዩ። ቻናሉን subscribe ያላደረጋችሁ subscribe በማድረግ ጀምሩ። ወደ ቪዲዮ። አልኮል በሰውነታችን ውስጥ የሚገኙ system ኦችን ከማበላሸት በተጨማሪ በሰውነታችን ውስጥ ያልተፈለገ የስብ መጠንን በማከማቸት ክብደታችን እንዲጨምር ወይም ቦርጫም እንድንሆን ያደርጋል።
ከ1 ግራም አልኮል 7 ኪሎ ካሎሪ ስለምናገኝ
ይህ ደግሞ ከፕሮቲን ከካርቦሃይድሬት የበለጠ በመሆኑና በቀን ከሚያስፈልገን ካሎሪ በላይ ወደ ሰውነታችን እንዲገባ ያደርጋል። እያለ ሰውነታችን ካርቦሃይድሬትን፣ fat ንና ፕሮቲንን ለኃይል ምንጭነት አይጠቀምም። የሰውነታችን metabolism ሁሌም ቢሆን ለአልኮል ቅድሚያ በመስጠት ሌሎች የ nutrient አይነቶች store እንዲሆኑ ያደርጋል። ይህ ማለት ደግሞ በሰውነታችን ውስጥ ያለውን የስብ መጠን በመጨመር ቦርጫም እንድንሆን ያደርጋል። እሱም ብቻ ሳይሆን ለተለያዩ በሽታዎች ያጋልጣል። አልኮል ከ exercise በኋላ የጡንቻ መገንባት ሂደት የሆነውን protein synthesis ን በመቀነስ ሰውነታችን ጡንቻ እንዳይገነባም ጉልህ ሚና ይወጣል። አልኮል መጠጣት የረሃብ ስሜትን ስለሚጨምር ቶሎ ቶሎ እንድንበላ በማድረግ ወደ ሰውነታችን የሚገባን ምግብ ወይም ካሎሪን ከፍ እንዲል ያደርጋል። በመጨረሻም አልኮልን መጠጣት ጭንቀትን በማምጣት cortisol ሆርሞን በሰውነታችን ከፍ እንዲል ያደርጋል። ይህ ማለት ደግሞ ቴስቶስትሮን ሆርሞን ወይም growth hormone እንዲቀንስ በማድረግ ጡንቻ እንዳይገነባ ያደርጋል።
ቪዲዮ ከተመቻችሁ like፣ share እና subscribe ማድረጋችሁን
በተጨማሪ እንድሰራላችሁ የምትፈልጉት ወይም ጥያቄ ካለ comment ላይ አስቀምጡ። This is Profits ከያሬድ ጋር።